አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? አልሐምዱሊላህ ረብል ዓለሚን። እኔ እህታችሁ በህርያ ነኝ፣ ሰላም ነኝ። እና ዛሬ ያመጣሁላችሁ በኡስታዝ በወዱ ኡስታዛችን አቡ ጁሪያ የረመዳን የሚያበላሹ ነገሮች፣ የሚያጠፉ ነገሮች፣ ማያጠፉ ነገሮች እያብራራላችሁ ነው። ሁላችሁም ተማሩበት። እና ዋነኛው ያገባችሁ ትዳር ያለ ሴቶች ወንዶች ነው የሚመለከተው። ትዳርም የሌለው ይመለከተዋል። ይሄ ነገር መማር አለበት ትምህርት ነው። ያው ኡስታዛችን አቡ ጁሪያ ማያውቀው የለም፣ ሁሉም ያውቀዋል። ውድ ኡስታዛችን ነው እና በተከታተሉት። እናንተም like፣ subscribe፣ comment አድርጉ። ሁላችሁም አዳምጡት። ይሄ ነው የምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተፈደሉ።
ሌላው ይሄ እርጥብ ነገር ዛዱ ረመዳን ክፍል 23፣ አሕካሙ ሲያሚ ረመዳን፣ የረመዳን ጾም ህግጋቶች። ቢስሚላህ الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እጅግ ወሳኝ ቁም ነገሮችን እያየን እየተማማርን እንገኛለን። በትናንት ፕሮግራማችን እንግዲህ ጾምን የሚያበላሹ ተግባራቶችንና ቀዳእ ብቻ የሚያስወጅቡ ነገሮችን እያየን እየተማማርን የምንገኝበትን ፕሮግራም ኢንሻአላህ ጀምረናል። እነዚህ ወንጀሎች እንግዲህ ما يبطل الصوم ويوجب القضاء فقط፣ ጾምን ያበላሻሉ፣ ቀዳእ ብቻ የሚያስወጅቡ ማለት ነው። ያንን ቀን ያበላሸውን ቀን መጾም ብቻ ማለት ነው። ከፋራ የሌላቸው ተግባራቶችን እያየን ነው ማለት ነው ኢንሻአላህ። በዛሬው ፕሮግራማችን እንግዲህ የምናየው حكم الاستمناء للصائم፣ አንድ ጾመኛ ሰው ብልቱን በመነካካት ቢረጭ ወይም የዘር ፈሳሽ ቢወጣው ጾሙ ይበላሻል አይበላሽም? ይሄ መጀመሪያ የምናደርገው ነጥብ ነው። እንግዲህ ትናንት አንድ ሶስት ነጥቦችን አይተናል። ዛሬ ኢንሻአላህ እናያለን ማለት ነው። حكم الاستمناء للصائم፣ አንድ ጾመኛ ሴትም ይሁን ወንድ ብልትን በመነካካት የዘር ፈሳሽ ከወጣ የዚያ ጾም ሁክም ምንድን ነው የሚሆነው? እንግዲህ استمناء ማለት وهو طلب خروج المني بوسيلة كاليد፣ በእጅ በመነካካት የዘር ፈሳሽ እንዲፈስ ማድረግ استمناء ይባላል። ሴጋ ነው የሚባለው በአማርኛ ወይም በእንግሊዝኛ masturbation የሚባለው ማለት ነው። أي طلب እንግዲህ أي طلب خروج المني بأي وسيلة፣ በማንኛውም ነገር ሊሆን ይችላል። سواء بيده أو بالتدلك على الأرض፣ ከሆነ ነገር ላይ በማፈጋፈግም ሊሆን ይችላል። وما أشبه ذلك حتى أنزل፣ በሌላም እንደዚህ በሌላ መሳሪያ ወይም ሌላ ሰው ነካክቶ ሊያስፈስስበት ይችላል። ዞሮ ዞሮ استمناء ከተገኘ فإن صومه يفسد بذلك፣ ጾሙ ይበላሻል ነው። በጣም ማወቅ ያለብን ትልቅ ነጥብ ነው። ብልትን በመነካካት የዘር ፈሳሽን ማፍሰስ ጾምን ያበላሻል። وهذا ما عليه الأئمة الأربعة رحمهم الله، مالك الشافعي وأبو حنيفة وأحمد። አራቱም አኢማዎች ይህን አጽድቀው አልፈዋል ማለት ነው። እንግዲህ አራቱም አኢማዎች የከለከሉት አጸያፊ ተግባር ነው። فقد ذهب الأئمة الأربعة وغيرهم إلى فساد صومه، فإن استمنى فأنزل فقد فسد صومه ብለው ማለት ነው። ነካክቶ ካፈሰሰ፣ sperm ከወጣው፣ የዘር ፈሳሽ ከወጣው ጾሙ ይበላሻል ብለው ሁክም ተሰጥቶበታል ማለት ነው። واستدل الشيخ ابن عثيمين رحمه الله፣ ኢብን ዑሰይሚን አላህ ይዘንላቸውና አሸርሕ አልሙምቲዕ በተባለ ኪታባቸው ስድስተኛው ሙጀለድ ገጽ 381 ላይ ምን ይላሉ? لذلك بحديث النبي صلى الله عليه وسلم فيما يرويه عن ربه፣ ሐዲስ አልቁድስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ጾም በዘገቡት በነገሩን ሐዲስ ላይ እንግዲህ አላህ ምንድን ነው ያለው? يدع طعامه وشرابه وشهوته من أجلي ነው ያለው። አላህ ለእኔ ብሎ ነው፣ እኔ ነኝ ክፍያውን የምሰጠው፣ ጾም የእኔ ነውና እኔ ነኝ ክፍያውን የምሰጠው ባለበት ሐዲስ ላይ አላህ ምንድን ነው ያለው? يدع طعامه ምግቡን ትቷል ለእኔ ብሎ፣ وشرابه መጠጡን፣ وشهوته ብሎ ይኸው ገልጾታል። وشهوته ስሜቱን ብሏል። ስሜቱን ብሏል። ስለዚህ وإخراج المني شهوة፣ መንይ መውጣት ደግሞ ዝም ብሎ አይወጣም፣ የግድ በስሜት ነው የሚወጣው። فإذا لم يدعها وطلبها فإنه يكون مفطرا። ስለዚህ ታልቶ መነካካቱን ካልተወና ከወጣ ያው ይበላሻል ነው፣ ጾሙ ይበላሻል። እና ነካክቶ ስሜትን ማርካት ጾም እንደሚያበላሽ ማወቅ ተገቢ ነው። ነገር ግን وأما لو فكر فأمنى፣ ሳይነካካ በቃ አስታወሰ ሴክስን፣ ከባለቤቱ ጋር የሚሰራውን ግንኙነት በቃ فكر ማለት በጣም በቃ አስተነተነና ያንን አስቦ فأمنى የዘር ፈሳሽ ወጣው። فلا يفسد صومه ጾሙ አይበላሽም። በዚህ ጊዜ አልነካካማ፣ ከመነካካት ውጭ ነው። ዝም ብሎ አእምሮ ላይ ብቻ ከትዳር አጋሩ ጋር ያደረገውን ግንኙነት፣ የሚያደርገውን የግብረ ስጋ ግንኙነት አስታውሶ ከፈሰሰው فلا يفسد صومه ይሄ ጾሙ አይበላሽም ማለት ነው። ለምን? لأنه حديث نفس لا يؤاخذ عليه الإنسان አሉ። ይሄ ያው ጨዋታ ነው፣ ከራሱ ከነፍስያው ጋር ነው የተጫወተው ያወራው። ስለዚህ በዚህ አይያዝም፣ ከቁጥጥሩ ውጭ ነው። በቃ አስታወሰው፣ ያለውን ነገር አሰበ፣ የሚሰራውን ነገር አስታውሶ ነው ጠብ ያለው ወይም የፈሰሰውና ይሄ ከመነካካት ውጭ ስለሆነ ጾሙን አያበላሽም ብለዋል ማለት ነው ሼኹል ዑሰይሚን እዚሁ ኪታቡ ላይ ማለት ነው ኢንሻአላህ። ነገር ግን እንደው ሐቂቃ እውቀቱን በደንብ እንያዘው፣ እንጠንቀቅ። ለጥንቃቄ ይጠቅመናል። ዒልም ነው እንወቀው። ነገር ግን ሐቂቃ ወደ ስሜት የሚገፋፉ ተግባራቶች ላይ በጾም ጊዜ በተለይ በቀኑ ክፍለ ጊዜ ላይ እንደው ሐቂቃ ትልቅ ጥንቃቄ ብናደርግ፣ ወደዚያ ባንደርስ። በተለይ አሁን ያለንበት የእኛ ዘመን ተበላሸ ዘመን ነው። ብዙ ወሳኢል ነው። እንግዲህ ዑለሞቹ አስጠንቅቀውናል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም እንኳን መተቃቀፍን መተሻሸትን እንኳን ምንድን ነው ያደረጉት? ለሽማግሌው ፈቀዱና ወጣቱን ግን ከለከሉት። አላሁ አክበር! ይሄ እኮ ሒክማ ነው። ትናንት እንግዲህ አይተናል በግብረ ስጋ ግንኙነት ምክንያት የሚመጣውን ተዓብ። ሰው በ2 ወር በተከታታይ መጾም እንግዲህ አሁን ላይ ዋቂው ላይ ያለው የመጀመሪያው ከፋራ ነው። ያው መቼም ባሪያ መልቀቅ አሁን ስለሌለ ማለት ነው። 2 ወር በተከታታይ መጾም ሐቂቃ በጣም ከባድ ነው። ስለዚህ ጥንቃቄ ያስፈልገዋል ነው። ለዚህም ነው ዑለሞች በዚህ ጉዳይ ላይ ሐቂቃ በጾም ጊዜ ትልቅ ጥንቃቄ ያስፈልገዋል የሚሉን። እንግዲህ በደንብ ሁኔታዎችን አይተን ከሆነ ይሄ ከብልት ፈሳሽ መውጣት ጋር ተያይዞ እነዚህ ወንጀሎች እንግዲህ በዋናነት በጾም ቀን የሚፈጸሙ ናቸው። ከዛንኛው ከከፋረቱል ዑዝማ ከጅማዑ ከግብረ ስጋ ግንኙነቱ የሚለዩት እብልት ውስጥ ባለመግባቱ ብቻ ነው። ለምሳሌ ሰውየው ኢዛ ጃማዐ ዱነል ፈርጅ ፈአንዘለ፣ ሰውየው ሚስቱን ግንኙነት አደረገ ሳያስገባ ማለት ነው። ዝም ብሎ እዛው አካባቢ ዳርዳር ላይ ትግል አድርጎ ረጨ። አና ዐለይህ አልቀዳእ ዱነል ከፋራ ነው የሚሉት ዑለሞች። ስላላስገባ ቀዷእ ነው፣ ከፋራው የለበትም። ያ የዘረዘርናቸው ከባባድ كفارة العظمى ያልናቸው ባሪያ መልቀቅ፣ 2 ወር ተከታታይ መጾም ወይም ደግሞ 60 ሚስኪን ማብላት ያልነው አይወጅብበትም። ቀዷእ ግን ያወጣል፣ ተውባ ያደርጋል። በረመዳን ቀን ሚስቱ ጋር ያው ሳያስገባ ዝም ብሎ ውጭ አካባቢ ላይ ረጨ። ይሄ እንግዲህ ባለመግባቱ ማለት ነው። لأنه أفسد صومه بغير الجماع። ለምሳሌ أن يجامع بين فخذي امرأته وينزل። ለምሳሌ ታፋው አካባቢ ላይ ትግል አድርጎ ከብልቷ ዳርዳር ላይ ሳያስገባ ቢረጭ ጾሙ ይበላሻል ማለት ነው። እና أنه تلزمه الكفارة የሚሉ አሉ ኢማሙ አሕመድ። ግን ዋናው ነገር ከፋራ የለበትም ነው። ይሄ ነው ያለው ነገር ማለት ነው። ከዚህ ጋር አብሮ ስለሚያያዝ ነው። ሌላው ሐቂቃ በጣም ወሳኝ ትምህርት ነው እየተማማርን ያለ ነው። ከዚሁ ጋር ተያይዞ እንግዲህ ሌላው ትልቁ ነገር ምንድን ነው? ይሄ ሙባሸራ ከመዝይ የሚያመጣው ማለት ነው። ሰውየው አለቅጥ ሚስቱ ጋር ተቃቅፎ ሲሳሳም ሲተሻሽ መዝይ ሊመጣ ይችላል ማለት ነው። መዝይ እንግዲህ إذا باشر فأمذى፣ ሚስቱ ጋር ሲሳሳም ሲተቃቀፍ ቀን ላይ እንግዲህ እረፍት ይባላል። ዙር ሰግዶ አብዛኛው ሰው ቀይሉላ ይወስዳልና ምናልባት በዚያ ሰዓት ሚስት ጋር ተቃቅፎ የመተኛት እድል ሊኖር ይችላል። ጥንቃቄ ያስፈልገዋል። በዛ ሂደት ከረጨ፣ ተቃቅፎ ከረጨ ቅድም ሁክሙን አሳልፈነዋል። ነገር ግን መዝይ የሚባል አለ። መዝይ እንግዲህ መዝይ ምንድን ነው? አልመዝይ ሁላችንም እናውቀዋለን። ከስሜት በኋላ የሚመጣ ውሃማ ፈሳሽ ነገር ነው። እሱም በተመለከተ እንግዲህ ዑለሞች አስቀምጠዋል። ወልመዝዩ መዝይ ሳይሆን ቢተኽፊፍ ልያእ ነው። መዝይ والمذي هو ماء رقيق يحصل عقب الشهوة بدون أن يحس به الإنسان عند خروجه። እንግዲህ በደንብ እንዲወጣ አስበንበታል። እንዲወጣ አስበን ያ sperm ነው። ግን ሳናስበው በስሜት ምክንያት ዝም ብሎ ብልታችን ላይ የሚገኝ ፈሳሽ አለ። ያ ነው መዚ። መዚ የሚባለው ያ ነው። የሆነ ስሜት እናስብና ወይ ተቃቅፈን ስንሳሳም ምን ስንል እንዲወጣ እኮ አስበነው አይደለም፣ ግን በራሱ ጊዜ ወጥቶ የምናገኘው ቀጠን ያለ እንደዚህኛው እንደ መንዩ ወይም እንደ sperm ኡ ወፍራም ወይም ዝልግልግ ነገር አይደለም። ይሄንኛው ቀጭን ውሃ መሳይ ፈሳሽ ነው። وهو بين البول والمني من حيث النجاسة። እንግዲህ ከነጃሳ አንጻር ስናየው በሽንትና በነጃሳ መካከል ነው። በሽንትና በ sperm መካከል ያለው ሁክም ነው የተቀመጠለት፣ በመንይና በበውል መካከል ማለት ነው። ለምሳሌ فالمني طاهر፣ መንይ እንግዲህ sperm ጧሃራ ነው። موجب للغسل جميع البدن። መንይ እንግዲህ እንደምናውቀው አንድ ሰው የዘር ፈሳሽ ከወጣው ጠቅላላ ሙሉ ሰውነቱን ነው። حتى አንዲት ዘለላ ጸጉር መቅረት የለባትም ተብሏል በሐዲስ እንደመጣው። ያቺ ሁሉ አንዲት ዘለላ ጸጉር ሳትቀር ጀናባ ትሆናለች ተብሏል። ውሃ መዳረስ አለበት جميع البدن። በውል ግን ምንድን ነው? والبول نجس موجب للغسل ما أصاب من البدن والملابس። ለምሳሌ አንድ ሰው ሽንት ቢረጭበት ሙሉ ገላውን መታጠብ አለበት እንዴ? የለበትም። የነካውን part ነው፣ የነካውን ቦታ ነው የሚያጠራው። ሽንቱንም ሲሸና ብልቱን ይታጠባል፣ እስቲንጃ ያደርጋል። መዝይ ግን በሁለቱ መካከል ነው። والمذي يوجب الغسل الذكر والأنثيين ولا يوجب الغسل إذا أصاب الملابس بل يكفي فيه النضح كما ثبت عن النبي صلى الله عليه وسلم ذلك። መዝይ ግን ምንድን ነው? የነካውን ቦታ ዝም ብሎ አጠብ ይደረጋል። እንደገና እስቲንጃ ብቻ ነው የሚያስፈልገው። ይሄ ነው ያለው ሁክሙና አንድ ሰው إذا باشر فأمذى ተቃቅፎ መዝይ ቢወጣው أو فكر أو لمس فأمذى فصيامه صحيح፣ ይሄ ችግር የለውም። መዝይ ጾም አያበላሽም። መንይ ከሆነ ያንኛው sperm ከሆነ ነው የሚያበላሸው ብለናል ቅድም። ولا يفسد بذلك፣ ይሄ ጾሙ አይበላሽበትም ተብሏል። وهذا اختيار شيخ الإسلام ابن تيمية رحمه الله وهو مذهب أبي حنيفة والشافعي እነዚህ ታላላቅ ዑለሞች እንግዲህ ይህን አቋም ደግፈውታል። መዚይ ጾምን እንደማያበላሽ ማለት ነው። በነገራችን ላይ አንዳንድ መዝሀቦች መዚይ ጾም ያበላሻል ይላሉ። ነገር ግን ሼክ ዑሰይሚን ولا دليل له صحيح ብለዋል። ሰሒሕ የሆነ ደሊል ማቅረብ አይቻልም ለዚህ ብለዋል። ስለዚህ أنه لا يفطر لأن المذي دون المني لا بالنسبة للشهوة ولا بالنسبة لانحلال البدن። ከመንይ አንጻር ስናየው አይገናኝም ሁለቱም ማለት ነው። ስለዚህ አያበላሽም ነው፣ ጾምን አያበላሽም ነው። ሌላው ተክራር ነው። ሰውየው እንግዲህ ያው ምናልባት በአካባቢያችን ላይ ሊለመድ ይችላል። ምናልባት በውጩ ዓለም በአረቡ በአውሮፓ አካባቢ ላይ ምናልባት ሀገራችንም እንግዲህ አልፎ አልፎ ሊያጋጥም ይችላል። ሰውየው በማየት ተክራር በማድረግ በቃ አጅነብይ ሲያይ የዘር ፈሳሹ የሚፈስሰው ሊኖር ይችላል። በቃ በማየት ብቻ የሚረካ፣ ይሄስ ሁክሙ እንዴት ነው? ከዚሁ ጋር ተያይዞ የሚነሳ ነጥብ ስለሆነ ነው። ይሄ እንግዲህ ፈኢነሁ የፍሱዱ ሶሙ፣ ይሄ ጾሙ ይበላሽበታል ማለት ነው። ወተክራሩ ነظሪ የሕሱሉ ቢመረተይን ፈኢን ነظረ ነظረተ ዋሒደተን ፈአንዘለ ለም የፍሱድ ሰውሙሁ። ለምሳሌ አንድ ጊዜ አይቶ ረጨ፣ ዝም ብሎ አያት አድርጎ ቆንጆ ሴት አይቶ ረጨ፣ ይሄ ጾሙ አይበላሽም። አንድ ጊዜ ነው እንግዲህ፣ ይሄ ተከሉፍ ነው፣ መቆጣጠር አይችልም። ነቢዩም ዓለይሂ ሰላቱ ወሰላም ለከልኡላ ወለይሰት ለከ ታኒያ ብለውታል። ችግር የለውም፣ የመጀመሪያው እይታ ችግር የለውም፣ ሁለተኛ ግን አይፈቀድልህም ብለው ሰሓባውን መክረዋልና። ወሊአነ ልኢንሳነ ላ የምሊኩ አን የጅተኒበ ሀዘ ሸይአ። መቼም ያው አጅነቢይ ላለማየት መከልከል ጥረት ማድረግ ተገቢ ነው። ግን የሰው ልጅ ይህንን መጠንቀቅ ይከብደዋል፣ ሊያጋጥመው ይችላል፣ ሊፈተን ይችላል። ስለዚህ አንደኛው ያው ችግር የለውም ተብሏል። ይፈቀዳል ማለት አይደለም፣ ይፈቀድልሃል ማለት ሳይሆን ከአቅም በላይ የሆነ ችግር ስለሆነ በቃ ራሳችንን መቆጣጠር አቅቶን ከኛ ቁጥጥር ውጭ በሆነ ሁኔታ ካየን አንድ ጊዜ በቂ ነው። ሆን ብለን ግን አስበንበት ማየት አይፈቀድም አጅነቢይን። ሁለተኛ ግን ሆን ብሎ አንድ ጊዜ አይቶ መሳሳቱን እያወቀ ሁለተኛ አይፈቀድም ማለት ነው። በተክራር ከሆነ ያበላሻል ነው ጾም በድግግሞሽ። ፈኢነ ባዕድ ናስ የኩኑ ሰሪዐ ልኢንዛሊ ወቀዊየ ሸህዋ። አንዳንድ ሰዎች እንግዲህ ፈጥኖ የማፍሰስ ስሜታቸው ኃይለኛ የሆኑ ሰዎች አሉ ይሉናል ሼክ ዑሰይሚን ረሒመሁላህ። ኢዛ ነዘረ ኢላ እምረአቲሂ አንዘለ፣ ሴት ሲያይ የሚያፈሳለማ አሉ። ወለው ቁልና ኢነሁ ዩፍጢሩ ቢዛሊክ ለካነ ፊህ መሸቃ። እንግዲህ ባየ ቁጥር ያፈሰሰውን ሁላ ጾምህ ይበላሻል ካልነው ትልቅ አደጋ ነው አሉ። ስለዚህ ፈሷረ ነዘሩ ፊህ ተፍሲል፣ እንግዲህ ማየት ተፍሲል ተደረገለት ማለት ነው። ተፍሲል ተደርጎለታል። ኢዛ ከረረሁ ሐታ አንዘለ ፈሰደ ሶሙ፣ እስከሚያፈስ ድረስ ደጋግሞ እያየ በቃ እየሳለ እያያት ደጋግሞ እያየ ካፈሰሰ ጾሙ ተበላሽቷል አሉ። ወኢን አንዘለ ቢነዝረት ዋሂደትን ለም የፍሱድ፣ ነገር ግን በአንድ ጊዜ እይታ ካፈሰሰ ጾሙ አይበላሽም አሉ። ይሄ ጥንቃቄ ያስፈልገዋል ማለት ነው። አይቶ ግን መዝይ ከሆነ sperm ካልሆነ ችግር የለውም። ቅድም አይተናል። የመዝይን ዝም ብሎ ደስ ሲለው ረጠብ የሚል አለ ብልት፣ የሴቱም የወንዱም ማለት ነው። የሆነ ነገር በቃ ስሜት የሚቀሰቅስ ነገር አየት ስናደርግ የሆነ ረጠብ የሚለው ነገር ከመንይ ቀላል ነው ብለናል። ይሄ መዝይ የሚባለው ማለት ያ ከሆነ ችግር የለውም። ነገር ግን በደንብ እያየ እያስተነተነ ቁንጅናዋን በደንብ እንትን እያለ ያንኛው ተፈኩር የቅድሙ ሌላ ነው። ያንኛው ተፈኩሩ ችግር የለውም ብለናል። ምክንያቱም ሴት የለም አጠገቡ፣ ብቻ ሚስቱ ጋር የሰራውን አስታውሶ ካፈሰሰ ችግር የለውም አያበላሽም ብለናል። ይሄ ግን ሴቷን እያየ ነው እንትን የሚለው የሚረካው። ይሄ ከሆነ ተክራር ካለው ደጋግሞ እያየ ከረጨ ጾሙ ይበላሻል። ግን አንድ ጊዜ በማየት ብቻ ከወረደበት ይሄ ጾሙ አይበላሽም ብለው አስቀምጠውታል ማለት ነው። ወኢላ አን የስተሚረ ሐታ ዩንዚለ ፈየፍሱዱ ሰውሙሁ ሊአነ ልእስትምራረ ከተክራር በል ቀድ የኩኑ አቅዋ ሚንሁ ፊ ልእስትጅላብ ሸህወት ወልኢንዛል። እንግዲህ እስቲምራር ካለ ደጋግሞ እያየ ከሆነ አወራረዱም አረጫጨቱም ራሱ ከፍተኛ ነው የሚሆነው፣ ይለያያል። ያንኛው ግን አንድ ጊዜ በማየት ብቻ እንደዚህ የሚፈተኑ ሰዎች አሉ። ያ ከሆነ አንድ ጊዜ አይቶ ከቁጥጥር ውጭ ሆኖ ከፈሰሰ ግን ችግር የለውም ብለው በዚህ አስቀምጠዋል። ሌላው አንድ ነጥብ ላንሳ። ምናልባት ብዙ እህቶች ብዙ ወንድሞች ከትዳር አጋሮቻቸው ርቀው የሚገኙ አሉ። በጾም ቀን እንግዲህ መደዋወል አለ። በጾም ቀን በኢሞ መደዋወል እየተያዩ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ እና በዛ ሂደት ኢንዛል ሊኖር ይችላል። የዘር ፈሳሽ መፍሰስ ሊያጋጥም ይችላል እና እንዴት ነው ይሄ? ለው ተሐደሰ ረጁሉ መዐ እምረአቲሂ፣ ሰውየው ከሚስቱ ጋር ቢያወራና ሐታ አንዘለ በቃ እስከሚረጭ ድረስ እስከሚፈሰው ድረስ አውርቶ የዘር ፈሳሽ ቢወጣው እንዴት ነው ሁክሙ? እንግዲህ በሞባይል ነው የሚያያት፣ በሞባይል ነው ያወራችው ያወራት። በዛ ሂደት እንዲህ አይነት ነገር ቢከሰት እንዴት ነው ነው? ሀል ኑሕሊቁሁ ቢልሙባሸራ፣ ልክ በአካል ተገናኝቶ ተነካክቶ እንደ ማፍሰስ አድርገን ሁክሙ እናስቀምጣለን ወይ ነው። ፈነቁሉ የፍሱዱ ሶውሙሁ አው ኑልሒቁሁ ቢነዘር፣ ወይም በማየት በሚለው ነው የምናስገባው ነው ምንድን ነው ጾሙ ይበላሻል ወይ የሚል ጥያቄ ሊነሳ ይችላል። አዎ ጾሙ ይበላሻል ነው ዋናው ትልቁ ነገር። ኢንዛል ተገኝቷል፣ ፈሷል፣ ጥንቃቄ ያስፈልገዋል። أنه يلحق بالنظر فيكون أخف من المباشرة وعليه يلحق تكرار القول بتكرار النظر። እያየ ነው እየደጋገመ እያወራ እወድሻለሁ፣ ናፍቀሽኛል፣ ሌላም ነገር ስሜታዊ ቃላቶችን እየተለዋወጠ ያለው እና فإن الإنسان مع القول قد يكون أشد تلذذا من النظر። እንዲያውም የሰው ልጅ አይቶ ከሚረካው ይልቅ በቃላት ልውውጥ የፍቅር ቃላቶችን ሲለዋወጥ የበለጠ ስሜቱ ይነሳሳል፣ ይረካልና ስለዚህ ጾም ይበላሻል ነው። ሐቂቃ በሰላም ማውራቱ፣ ጥንቃቄ በተሞላበት ዚያራ ማድረጉ፣ ናፍቆትን መግለጹ፣ ፍቅርን መግለጽ ይቻላል። ነገር ግን በዚህ ሂደት አይ ተራርቀናልና አልተነካካን ችግር የለውም ቢፈሰኝ የሚባል ነገር የለም። ስለዚህ በዚያ ሂደት በኢሞም ሆነ በሌላ የማህበራዊ ሚዲያ በስልክም ሐታ ዝም ብሎ በ normal ስልክ ተደዋውለን በድምፅ ብቻ እያወራን የፍቅር ቃላቶችን ተለዋውጠን የዘር ፈሳሽ ከፈሰሰን ጾማችን ይበላሻል። የዘር ፈሳሽ ነው ያልኩት። ሌላው ይሄ እርጥብ ነገር ቅድም ያልነው መዚ ብልቶቻችን ላይ ከተገኘ ችግር የለውም፣ ሳናስበው የወረደው ችግር የለውም፣ አያበላሽም ጾም። በዚህ ኢንሻአላህ ልንረዳ ይገባል ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። በቀጣይ እንደዚሁ ጾምን የሚያበላሹ ተግባራቶችን መማራችንን እንቀጥላለን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።